Hello, hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ በጣም ቀላል simple የሆነ ስጋ በድንች ወጥ ነው። በርበሬ ያለው ቀላል ቶሎ ቶሎ የምንሰራው ማለት ነው። በጣም በርበሬ የሌለው፣ በጣም ዘይት የሌለው፣ በጣም በቃ ትንሽ ትንሽ ነገር በጣም በቀላል አድርገን የምንሰራው ማለት ነው። ብዙ በርበሬ ብዙ ቅቤ ያልበዛበት ምን ምን እንዳለኝ እዚህ ጋር ገልጻለሁ ማለት ነው። ድንች አለኝ እዚህ ጋር ሽንኩርት አለኝ በደቃቁ የከተፍኩትኝ፣ እዚህ ጋር ስጋ አለኝ። የፈለጋችሁ ስጋ መጠቀም ትችላላችሁ። እዚህ ጋር ነጭ ሽንኩርት አለኝ፣ እዚህ ጋር በርበሬ አለኝ፣ እዚህ ጋር ጨው አለኝ፣ እዚህ ጋር fresh ቲማቲም አለኝ፣ እዚህ ጋር ቅቤ አለኝ። ዘይት ያስፈልገናል ማለት ነው። ትንሽዬ መከለሻ ያስፈልገናል። በጣም ቀላል ምርጥ ስራ ነው፣ ትወዱታላችሁ። ቶሎ ቶሎ የምንሰራው ማለት ነው። በጣም ዘይትም ሳናበዛ ቅቤም ሳናበዛ በመጠኑ አድርገን የምንሰራው ማለት ነው። አሁን ወደ ስራው እንሄዳለን። እሺ ይኸውላችሁ ድስት ወይም መጥበሻ ትዳላችሁ። ከዛ ምን ታደርጋላችሁ? ሽንኩርታችሁን ትጨምራላችሁ። ሽንኩርታችንን እንጠብሳለን። ከዛ ቀጣዩን ስራ አብረን እናያለን። እሺ ምን እንጨምራለን? ዘይታችንን እንጨምራለን። ከዛ ነጭ ሽንኩርታችንን እንጨምራለን። ነጭ ሽንኩርት እኔ ስለምወድ ነው ማበዛው። ሽንኩርታችንና ነጭ ሽንኩርታችንን ዘይታችንን እንጠብሳለን ለ2 ደቂቃ። ከዛ ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ ምን እንጨምራለን? ስጋችንን እንጨምራለን። ስጋችሁ ስትገዙ ጥሩ ስጋ ግዙ። ለምን ቶሎ እንዲበስልላችሁ፣ ካለበዛ ረጅም ሰዓት ይፈጃል ማለት ነው። ጥሩ ስጋ ካልገዛችሁ። ይህንን በደንብ አድርገን እንጠብሳለን ለ5 ለ6 ደቂቃ። ቀጣዩን ስራ አብረን እናያለን። በጣም ቀላል simple ነው የምሰራላችሁ ብያለሁ። ስለዚህ አሁን ቀጣዩን ስራ አብረን እናያለን። ስጋችንን ለ6 ደቂቃ እንጠብሳለን ማለት ነው። እሺ ይኸውላችሁ ስጋ እየተጠበሰ ነው። ምን እንጨምራለን? በርበሬ እንጨምራለን። እኔ በጣም ብዙ በርበሬ ስለማልወድ በመጠኑ ነው የማደርገው። ስለዚህ በርበሬያችንን በደንብ እንጠብሳለን። ከዛ ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ በርበሬ 10 ደቂቃ በደንብ ታሽቷል። ገና ይቀረዋል፣ ይታሻል። ከዛ ምንድን ነው የምንጨምረው? ቲማቲሜን እጨምራለሁ። እኔ ነግሬያችኋለሁ በጣም የሚያቃጥል ስለማልወድ ቲማቲም ለስለስ ያለ ወጥ ስለሆነ የምወደው ቲማቲም አድርጌበታለሁ። ይህንን በደንብ እናሻለን። ቲማቲሙን ከስጋው ከበርበሬው ጋር በደንብ እንጠብሳለን። ከዛ ቀጣዩን ስራ አብረን እናያለን። ውሃ ከሌለው ውሃ ጠብ እያደረጋችሁ ማሸት ነው። ቲማቲሙ ውሃ ይሰጠናል። ውሃው ከጨረሰ ግን ጠብ እያደረግን በርበሬያችንን በደንብ ማሸት ነው። ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ ቲማቲሜ በጣም እየተበሰለ ነው። ስጋው በርበሬው በደንብ ታሽቷል። ገና ይቀረዋል። ምን እናደርጋለን? ድንች እንጨምራለን። የኔ ድንች ትልልቅ አድርጌ ስለከተፍኩትኝ 10 ደቂቃ ይፈጃል። ከበርበሬው ጋር በደንብ አድርጌ አሸዋለሁ። ከዛ በኋላ ቀጣዩን ደግሞ አብረን እናያለን። ጨው ያስፈልገናል። ጨው እንጨምራለን። ከዛን ይህንን ለ10 ደቂቃ በደንብ አድርጌ አሸዋለሁ ማለት ነው። ከበርበሬው ጋር ድንቹ በደንብ ይጠበሳል። ከዛ ቀጣዩን ስራ አብረን እናያለን። እንደነገርኳችሁ እኔ ብዙ በርበሬ ስለማልወድ ነው። ይሄ በርበሬ የምትፈልጉ በዛ አድርጋችሁ በደንብ አድርጋችሁ ጠብሳችሁ መስራት ትችላላችሁ። እሺ ይኸውላችሁ ድንች እየተጠበሰ ነው። በደንብ እየተቁላላ ነው ማለት ነው። እንትኑ በርበሬውን በደንብ እየተጠበሰ ነው። ምን እጨምራለሁ? እኔ ቅቤ እጨምራለሁ። መጨረሻ ላይ ብዙ ጊዜ አልጨምርም ቅቤ። በቃ በመጠኑ ቅቤ አድርጎ አታብዙ። ይህ በቂ ነው። ከዛ ይሄንን ጥብስ እናደርጋለን። ከእንደገና በደንብ አድርገን ድንቹና በርበሬው በደንብ ተዋህዶ በደንብ መጠበስ አለበት። ከዛ ቀጣዩን ስራ አብረን እናያለን ማለት ነው። እሺ ይኸውላችሁ እዚህ ጋር ደርሷል። ያያችሁት እንዴት እንደሚያምር አሪፍ ሆኗል። አሁን ምን እናደርጋለን? ውሃ ትንሽ እጨምራለሁ ማለት ነው። ከዛ እንከልሳለን። ውሃ በቃ በቂ ነው። ከዛ ይሄ ሲበስል በደንብ ይንተክተክ። ሲንተከተክ አንድ 12 ደቂቃ ይፈጃል። ጋዛችሁን ቀንሳችሁ አንተክትኩት። ከዛ ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ በጣም አሪፍ ቀላልና ምርጥ ነበረ ድንች በስጋ።
ወጥ ይሄን ይመስላል። በጣም ዝም ብሎ ማለት simple የሆነ ነገር ነው። እናንተ ከፈለጋችሁ ግን ያው በርበሬ አብዝታችሁ ቅቤ ጨምራችሁ በደንብ እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። እኔ በጣም ቀላል simple ለጊዜው የሚሆን ነው የሰራሁትኝ። የዛሬ ቪዲዮ ይሄ ነበረ። ሰርታችሁ ተመገቡ። በሌላ ቪዲዮ እስከምንገናኝ ለዛሬ ነው። ቪዲዮን share አድርጉ፣ like አድርጉ፣ subscribe አድርጉ። ለደጋፊዎች ሁሉ ጊዜ አመሰግናችኋለሁ። የዛሬ ድንች ወጥ በስጋ እና በርበሬ ያለው በጣም ቆንጆ ምርጥ ቲማቲም ነበረው። በጣም አሪፍ ነበረ። በሌላ ቪዲዮ እስከምንገናኝ ለዛሬ ነው። ቻው።